የአማርኛ ፊደላትን ኮምፒውተር ላይ ለመጻፍ ተቸግራችኋል? ማለትም ከሀ እስከ ፐ የአማርኛ ዲቃላ ፊደላት የሚባሉት ለምሳሌ ጳ፣ ጿ፣ ቋ፣ ቧ የሚባሉትን እንዲሁም ተመሳሳይ ፊደላት ነገር ግን የተለያየ ቅርጽ ያላቸው ማለትም ሀሌታው ሀ፣ ሐመሩ ሐ፣ እሳቱ ሰ፣ ንጉሱ ሰ እነኝህን የመሳሰሉትን በዛሬው ቪዲዮ እንዴት አድርጋችሁ እንደምትጽፉ አሳያችኋለሁኝ። ቪዲዮን like በማድረግ ጀምሩት። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ። የአማርኛ ፊደላትን ለመጻፍ መጀመሪያ Power Geez የሚባል ሶፍትዌር አለ። እሱን ከኢንተርኔት ላይ ማውረድ ይጠበቅባችኋል። እኔ የማሳያችሁ ግን Power Geez ን ሳታወርዱ እንዴት አድርጋችሁ እንደምትጠቀሙ ነው የማሳያችሁ። መጀመሪያ ኢንተርኔት ኮምፒውተራችሁ ላይ ማብራት እንዳትረሱ። ኢንተርኔት connect ለማድረግ የሚያስፈልገን ለምንድን ነው? እዛው ኮምፒውተራችን ላይ built-in የሆነ Amharic language መጻፊያ ሶፍትዌር አለ። እሱን ለማውረድ ነው፣ ሌላ ነገር አይደለም። ከዛን type here to search የምትላለች አይደለም? እሷን click ታደርጉና language ብላችሁ ጽፋላችሁ። Language ይኸው ከላይ language setting የምትል መታልናለች። እሷን left click ትጫናላችሁ። ከዛን በኋላ preferred language የሚላል ከሱ ዝቅ ስትሉ add language የምትላለች አይደል? እሷን አንዴ click ታደርጋላችሁ። ከዛን ከላይ type language ነው የሚለናል። Amharic ብለን እንጽፋለን። ይሄው አማርኛ መጥቶልናል። ከዛ እሷን አንዴ left click እንጫናለን። እዚህ ጋር እንደምትመለከቱት next የምትላለች ከታች፣ እሷን አንዴ click፣ ከዛን install የምትላለች አይደለም? እሷን click እናደርጋታለን ማለት ነው። Install እስከሚያደርግ ድረስ እንጠብቃለን። ትንሽ እንታገስ። ይኸው እንደምትመለከቱት install አድርጎ ጨርሶልናል። እዛን next እናረጋታለን። እዚህ ጋር በስተቀኝ በኩል ይታያችኋል English የምትል፣ እሷን click ስታደርጓት ይኸው Amharic አለ። ስንፈልግ እንግሊዘኛ ስንፈልግ አማርኛ እናደርገዋለን ማለት ነው። አለበለዛም ኮምፒውተራችሁ ላይ shortcut አለ። Alt ን ተጭናችሁ ሳትለቁ shift ከእንግሊዘኛ ከአማርኛ ወደ እንግሊዝ ሆኗል። ወደ አማርኛ ለማድረግ ስፈልግ አሁንም Alt ን እጫንና shift ስጫነው ወደ አማርኛ ተቀይሮልኛል ማለት ነው። ስለዚህ ግዴታ እችኛዋ አ መሆኗ እንዳትረሱ፣ ወይንም ይህን click አድርጋችሁ Amharic keyboard ማድረጋችሁን እንዳትረሱ ማለት ነው። Built-in የሆነ ሶፍትዌር download አድርገን ጨርሰናል። አሁን የምንመለከተው እንዴት አድርገን letter ኦችን እንደምንጽፍ ነው ማለት ነው። ሀሌታው ሀን ለመጻፍ መጀመሪያ ምን ማድረግ አለባችሁ? እዚህ screen ላይ እንደምትመለከቱት H እና E አለ። ስለዚህ H እንጽፋለን መጀመሪያ፣ ከዛን E ይሄው ሀ አድርግ ሃን ጻፏት ማለት ነው። በተመሳሳይ ሁንም ስጽፍ H እንጽፍና ከዛን U ይሄው ሀ ሁ። ሌሎችንም በዚህ መንገድ መጨረሻው ድረስ መጻፍ ትችላላችሁ ማለት ነው። የሁለተኛው ማን አለ? ለ። ለምሳሌ ለ ለመጻፍ L ን ተጭናችሁ ከዛን E፣ ሉን ለመጻፍ L ን ተጭናችሁ U፣ ሊ ለመጻፍ L ን ተጭናችሁ ይሄው L ን ተጫንኩት፣ ከዛ E፣ sorry፣ L ን ተጫንኩት፣ ከዛን I ሳደርገው ሊ ይመጣልኛል። ላ ደግሞ LA ነው። ሌ ለመጻፍ L I እና E ሳድርገው ሌን ይጽፍልኛል ማለት ነው። ሌላኛው ሐመሩ ሐ ላይ ደርሰናል። ሐመሩ ሐን ለመጻፍ መጀመሪያ H ን ሁለቴ መንካት አለብን። ይሄው እዚህ ጋር እንዲህ ላሳያችሁ። H ን አንዴ ስነካት የሀሌታው ሀ ዘር ነው የምትመጣው። ከዛን ስደግማት ይሄው የሐመሩ ሐ ቤቶች ናቸው የመጡልን ማለት ነው። ከዛን E ን ጽፋለሁ። ሐመሩ ሐን ጻፍኩት። ሁን ለመጻፍ በሐመሩ ሐ ውስጥ ያለው ማለት ነው። H ን ሁለት ይነካለሁ። አንድ ሁለት፣ ከዛ U። በዚህ መንገድ ሁሎችንም መስራት አለባችሁ። H ን ብቻ ነው ሁለት ሁለት የምትነኩት። እሺ፣ ሌላኛው መ ነው። መን ለመጻፍ M ን እንጫናለን መጀመሪያ፣ ከዛ E መ ለመጻፍ ማለት ነው። ሙን ለመጻፍ M ጽፈን U እንዳለ በአጠቃላይ በዚህ መንገድ የመን ቤቶች መጻፍ ትችላላችሁ ማለት ነው። ሌላኛው ንጉሱ ሰ የምንለው አለ። ንጉሱ ሰን ለመጻፍ መጀመሪያ ምን ማድረግ አለብን? S ን ሁለቴ፣ S ን ማለት ነው። Keyboard ኣችሁ ላይ S አለች አይደለም? ሁለቴ ትነኳታላችሁ። አንድ ሁለት፣ ከዛ E ሳረገው ሰ ሆነ። እሱን ለመጻፍ ሰን ሁለቴ እነካለሁ ነው። አንድ ሁለት፣ ከዛ U። Think ተረዳችን ይመስለኛል። ሴን ለመጻፍም በተመሳሳይ፣ I mean ሴን ለመጻፍ S ን ሁለቴ፣ አንድ ሁለት፣ ከዛ I E። በዚህ መንገድ የንጉሰ ቤቶችን እንዳለ መጻፍ ትችላላችሁ ማለት ነው። ሌላኛው ረ ረ ነው። ረን ለመጻፍ R እና E እንጽፋለን።
ሩን ለመጻፍ R እና U እንጽፋለን። በዚህ መንገድ screen ላይ በምትመለከቱት መንገድ መጻፍ ትችላላችሁ ማለት ነው። እሳቱ ሰን ደግሞ ለመጻፍ ምንድን ነው የምታደርጉት? እሳቱ ሰን ለመጻፍ ማለት ነው S ን አንድ ነካለሁ፣ ከዛ E ሰ ይሆናል። S ን አንድ ጊዜ ነካና ከዛ U ሳረገው ሱ ይሆናል። እንደዚህ እያደረገ መጨረሻው ድረስ መጻፍ እንችላለን። ሌላኛው የሸ ቤት ደርሰናል። ሸ ቤቶችን ለመጻፍ ደግሞ ምን ማድረግ አለብን? S ን ካፒታል ማድረግ አለብን። ካፒታል ለማድረግ ምንድን ነው የምናደርገው? Caps lock ታበራላችሁ። አለበለዛም shift ን ትጫኑና S ን አንድ ጊዜ መንካት። አያችሁ፣ ሺ ሆነች። ከዛ E ን ስጨምርባት ሸ ይሆናል ማለት ነው። እኔ የምመክራችሁ ምንድን ነው? Shift ን ትጫኑና ከዛን S ስትጫኑት ለቀቃችሁት አይደለ? ከዛ E ስታደርጉት ሸ ይሆናል። በተመሳሳይ ሹን ለመጻፍ በቃ S ን ብቻ ካፒታል ማድረግ አለብን። ካፒታል ደግሞ ለማድረግ ምንድነው የምናደርገው? Caps lock ማብራት፣ አለበለዛም shift ን ተጭነን ሳንለቀው S ን መንካት። ሹ ነው አይደል የፈለጉት እኔ U ን እጫናለሁ። ከዛም በኋላ በዚህ መንገድ እስከ መጨረሻው ድረስ መጻፋችሁ እንዳትረሱ። የቀ ቤቶችን ደግሞ ለመጻፍ እዚህ ጋር ቀላል ነው። Q ን ጽፋችሁ E ቀ ይሆናል። ቁ ለመጻፍ Q ን ነክታችሁ U። ያው በዚህ መንገድ መጻፍ እንችላለን መጨረሻው ድረስ። የበቤቶችን ደግሞ ለመጻፍ B ን ትጽፉና E በ ይሆናል። ቡን ለመጻፍ B ን ትጽፉና U። አያችሁ፣ ቤን ለመጻፍ B ን ትነካላችሁ I E keyboard ኣችሁ ላይ ማለት ነው። ነገር ግን እዚህ ታች ያለችው እንዳትረሱ እሺ። ችኛዋ ከእንግሊዘኛ ወደ Amharic input method ማድረግ እንዳትረሱ እሺ። ወይንም ችኛዋ እንደዚህ መብራቷን on ማድረጋችሁ እንዳትረሱ። ተን ለመጻፍ T E፣ ቱን ለመጻፍ T U እያደረግን እዚህ screen ኑ ላይ እንደምትመለከቱት መጨረሻው ድረስ መጻፍ ትችላላችሁ። ቸን ለመጻፍ ደግሞ ወይንም የቸን ቤቶች ለመጻፍ C ን ትነኩና E ቸ ይሆናል። ቹን ለመጻፍ C ን ትነኩና U ቹ ይሆናል። ቺ ለመጻፍ C ን ትነኩና I፣ ቻን ለመጻፍ C ን ትነኩና A፣ ቼ ለመጻፍ C ን ትነኩና I E፣ ቺ ለመጻፍ C ን ብቻ አንዴ ማለት ነው። ቾን ለመጻፍ C ን ጽፈን O መጻፍ የሽታ በዚህ መንገድ የቼን ቤቶች እንጽፋለን። ሌላኛው ደግሞ እቺ ሀ ናታ፣ የሀዘር መሰለች ብዙም አላ የሀዘር ናት ብቻ። ሀ ለመጻፍ H ን እዚህ ጋር ምን ማድረግ አለብን? ሶስት የመንካት አለብን። H ን ብቻ ማለት ነው። መጀመሪያ ላይ ላሳያችሁ አንዴ። አንድ፣ ሁለት፣ ሶስት ነኝ መጡልን አይደለ? ከዛ E ሳደርጋት ሀ ትሆናለች። ተመልከቱ። ከዛ ሁን ለመጻፍ H ን መጀመሪያ ስንት ጊዜ? ሶስት የመንካት አለብኝ። አንድ፣ ሁለት፣ ሶስት። ከዛ U ሁ ይሆናል። ለምሳሌ by the way ነው የምንጠቀማችሁ ለምሳሌ ኃይለ ሥላሴ፣ ሀብተ ዮሐንስ ምናምን ነገር ስንጽፍ እችኛዋን ሀ እንጠቀማታለን አይደለ? H ን ጽፋችሁ H ን ሶስት የምጽፉት መጀመሪያ አንድ፣ ሁለት፣ ሶስት፣ ሶስት ከዛ A መጻፍ። ይኸው በዚህ መንገድ መጨረሻው ድረስ መጻፋችሁ እንዳትረሱ። ሌላኛው ደግሞ የነ ቤቶች ይሄኛው ቀላል ነው። N ን ጽፋችሁ E፣ ኑን ለመጻፍ N ን ጽፋችሁ U፣ እንደዚህ እያደረጋችሁ screen ላይ እንደምትመለከቱት መጨረሻው ድረስ ትጽፋላችሁ ማለት ነው። ሌላኛው ደግሞ ኘ፣ የኘ ቤቶች ኘ፣ ኙ፣ ኝኛ፣ ኘ፣ ኞ የምንላቸው ማለት ነው። ኘ መጀመሪያ ለመጻፍ ምን ማድረግ አለብን? N ን capital የምናደርገው ምንድን ነው? Shift ን ትጫኑና N ስታደርጉት ኝ ነው። ከዛ E ን ስታደርጉት በዚህ ይሆናል። Shift ን እንጫናለን ለመጀመሪያ፣ ከዛ N፣ ከዛ U ኙ ይሆናል። እንደዚህ ያደረጋችሁ መጠቀም። እዚህ ጋር እንዳይምታታባችሁ ካፒታል ምናምን ስላችሁ ሌላ ነገር አይደለም። እሺ፣ እችኛዋ እዚህ ጋር ያለችው እንደዚሁ እንደሆነች ያው ካፒታል ለማድረግ caps lock ወይንም shift መጠቀም ስላለብን ነው። እሺ፣ so shift ን ተጠቅማችሁ N ን ትነኩና ከዛ I ከለቀቃችሁ በኋላ ማለት ነው። በዚህ መንገድ ከኘ እስከ ኞ ድረስ እንጽፋለን። ሌላኛው አ፣ ኡ፣ ኢ፣ አይ የምንላቸው አሉ። አን ለመጻፍ A ን ብቻ ነው የምትጠቀሙት። A። ኡን ለመጻፍ A እና U፣ አለበለዛም U ን ብቻ ራሱ ጽፉት ኡ ነው። E ን ለመጻፍ A I ማድረግ ትችላላችሁ። አለበለዛም I ብቻ ብታደርጓት ኢ ናት። ችኛዋ አ ደግሞ ለመጻፍ ሁለቴ A ን መንካት፣ አንድ፣ ሁለት። ከዛ A ን ለመጻፍ ደግሞ I E፣ ወይንም A I E በዚህ መንገድ መጻፍ ትችላላችሁ። እ ለመጻፍ E ን ብቻ መጻፍ ነው። O ለመጻፍ O letter O ን ብቻ መጻፍ ትችላላችሁ። አለበለዛም A እና O ስታደርጉት ይመጣላችኋል ማለት ነው። ሌላኛው የከ ቤቶች አሉ። ከኩ እያልን እስከ ኮ ድረስ ማለት ነው። KE ከ ለመጻፍ፣ ኩን ለመጻፍ KU እያደረጋችሁ ኮ ድረስ መጻፍ ትችላላችሁ። ሌላኛው ሀ፣ ሀ ነው መሰለኝ ይኸኛው ስሙ። ሀን ለመጻፍ ግዴታ K ምን ማድረግ አለብን? ካፒታል ማድረግ አለብን ማለት ነው። ይሄ ማለት shift ን ተጭናችሁ ሳትለቁ K ነካን አይደለ? ከዛ E እንለቅና shift ን፣ አለበለዚያ caps lock አበራሁ አይደለ? ከዛን K ነካዋለሁኝ፣ caps lock አጠፋለሁ፣ ከዛ E። ተረዳችሁኛ? Okay በቃ nice። በዚህ መንገድ መጨረሻው ድረስ መጻፍ ትችላላችሁ። ለምሳሌ ኩን ባሳያችሁ shift ነካና K ን ነካለሁ፣ ከዛ O sorry ሆ ይሆናል ማለት ነው። ሁ ሂ ሃ ህ ሆ እንደዚህ ነው ስሙ። የወ ቤት ደግሞ ለመጻፍ WE ወ ይሆናል። WU ው ይሆናል። እዛ መጨረሻው ድረስ መጻፍ ትችላላችሁ እናንተ screen ላይ እንደምትመለከቱ አለ። ሌላኛው አራት ማዕዘኑ አ ምን እንደምታደርጓት እሷን capital capital ነው የምትጠቀሙት እዚህ ጋር እሺ። ለምሳሌ አራት ማዕዘኗ የመጀመሪያው አ ለመጻፍ ምን ማድረግ አለብን? Shift ን ነክተን A ሳንለቅ በቃ አለቀ። አለበዛ caps lock አብርተን A ን ብቻ ብንነካው ምን ይሆናል? አንጻፈልን ማለት ነው። ኡን ለመጻፍ U ን capital U ተረዳሽኛ? አለበለዛም capital A እጽፍና ከዛን small u በዚህ መንገድ መጻፍ ትችላላችሁ። E ለመጻፍ capital I፣ ይችኛዋን አ ለመጻፍ ምን ታደርጋላችሁ? Click ናት የምትለው እሺ። Small a ን አራት ነው የምትነኳት። አንድ ሁለት ሶስት አራት፣ በአራተኛው ይጽፍልናል። ትረዳችኛ? A ን አራት ጊዜ መንካት፣ አንድ ሁለት ሶስት አራት፣ በዚህ መንገድ ትጽፋላችሁ ማለት ነው። A ን ለመጻፍ ደግሞ capital I ከዛ small e። እሺ እን ለመጻፍ capital E። መጨረሻ የምንጽፋት የአራት ማዕዘኗ A ማለት ነው። Capital O ነው የምታደርጉት። Capital O ደግሞ ለማድረግ shift ነክታችሁ O ን ስትጫኑት በዚህ መንገድ O ን መጻፍ ትችላላችሁ ማለት ነው። እሺ ሌላኛው ዘ ዙ ዚ ዛ ዚ ያለ ወይንም የዘ ቤቶች አሉ። ምናደርጋለን? Z ነካና ከዛ E ዘ ይሆናል። Z ነክታችሁ U ዙ ይሆናል። Z ነክታችሁ I ዚ ይሆናል። መጨረሻው ድረስ በዚህ መንገድ መጠቀም ትችላላችሁ። የዠ ቤቶች ደግሞ ዠን ለመጻፍ ግዴታ Z ን capital ማድረግ አለብን። ይሄም ማለት shift ነክታችሁ Z ከዛ E ዠ ይሆናል ማለት ነው። Shift ነክተን Z ከዛ U ዡ ይሆናል። እንደዚህ እያደረግን መጨረሻው ድረስ መጻፍ እንችላለን። ዣ ለመጻፍ shift ነክተን Z ከዛን small a እንደምታዩት ማለት ነው። በዚህ መንገድ መጨረሻው ድረስ መጻፍ ትችላላችሁ። ሌላኛው የየቤቶች አሉ። የ ለመጻፍ YE፣ ዩ ለመጻፍ YU ያደረግን መጨረሻው ድረስ ጻፉ። ሌላኛው የደ ቤቶች DE ደ ይሆናል። DU ዱ ይሆናል ነው። DI ዲ ይሆናል። ያደረግን መጨረሻው ድረስ መጻፍ እንችላለን። የጀ ቤቶች ደግሞ ለመጻፍ letter J አለች አይደለም? J እና E ን ስታደርጉት ጄ ይሆናል። ጁ ለመጻፍ J እና U ስትጫኑ እዚህ ጋር screen ላይ እንደምትመለከቱት ማለት ነው። በዚህ መንገድ መጻፍ ትችላላችሁ። ሌላኛው የገ ቤቶች አሉ። ገ ለመጻፍ GE ገ ይሆናል። ጉ ለመጻፍ GU ጉ ይሆናል። ያደረግን መጨረሻው ድረስ መጻፍ ትችላላችሁ ማለት ነው። ባሳያችሁ መሰረት ማን አለ ሌላ? T sorry የጠ ቤቶች ጠን ለመጻፍ ግዴታ T ን capital ማድረግ አለብን። ልክ እንደ ሌሎች እንደተጠቀምናቸው ምንድነው የምናደርገው? Shift ን ነካና T ከዛ E ስታደርጉ ጠ ሆነች። ጡ ለመጻፍ ደግሞ shift ን ትጫኑና T ከዛ U ስታደርጉት ጡ ይሆናል። ካፒታል አድርጉ ማለት ያው letter ኦች capital ለማለት ስንጠቀም shift ስለምንጠቀም ነው። እዚህ በማድረግ መጨረሻ መጻፍ ትችላላችሁ። ሌላኛው የጨ ቤቶች አሉ።
እዚህ ጋም ቀላል ነው። የጨ ቤቶችን ለመጻፍ እንደምታደርጉት C ን capital ማድረግ አለብን። ይሄ ማለት shift ነካና C ከዛ E ሳረገው ጨ ይሆናል ነው። Shift ነካና C አድርጌ U ሳረገው ጩ ይሆናል። እንደዚህ ያደረገን መጨረሻው ድረስ መጻፍ ትችላላችሁ። የጰ ቤቶች ደግሞ እንደምታደርጉት P ን capital እንዳትረሱ እሺ። Shift ነክተን P ከዛ E። እዚህ ጋር by the way ጳጳስ፣ ጳጉሜ ምናምን ለመጻፍ የሚጠቅማችሁ እነኚህ ናቸው። ለምሳሌ ጹ ለመጻፍ shift ነክተን P ከዛ U ወይንም caps lock ታበራላችሁ፣ ከዛ P caps lock ን ታጠፉና U። በዚህ መንገድ መጻፍ እንችላለን ማለት ነው። ሌላኛው የጸ ቤቶች ለመጻፍ እንዴት ነው የምናደርገው? እችኛዋ ጸ ማለት ነው የምትመለከቷት። እችን ለመጻፍ የምናደርጋለን T S E አግኝታችሁኛል I hope። ከዛ ጹ ለመጻፍ T S U እዚህ screen ኑ ላይ የምትመለከቱት letter ኦች መጠቀም ነው። ጺ ለመጻፍ T S I። ለምሳሌ ጸጌ ምናምን እንደዚህ የሚባሉ ስሞች ለመጻፍ እንጠቀማላችሁ ማለት ነው። መጨረሻው ድረስ ተመልከቷቸውና እና ጻፏቸው screen ላይ የምትገኙት ማለት ነው። አራት ማዕዘኗን ጸ ለመጻፍ እንደምታደርጉት መጀመሪያ T ትነካላችሁ። ከዛን S ን ሁለቴ፣ አንድ ሁለት፣ nice። ከዛ E አገኛችሁኛ ጸን ጻፍን። T ን እጽፋለሁ መጀመሪያ፣ ከዛን S ን ሁለቴ፣ አንድ ሁለት፣ ከዛ U ጹ ይሆናል። በዚህ መንገድ መጨረሻው ድረስ እቺ አራት ማዕዘኗን ጸ ቤቶች መጻፍ ትችላላችሁ። ለምሳሌ ጼን ብጽፍላችሁ እኔ ድጋሜ T S ን ሁለቴ መንካት አለብኝ። አንድ ሁለት፣ ከዛ I E። በዚህ መንገድ መጻፍ ትችላላችሁ ማለት ነው። መጨረሻው ድረስ እቺ ሁለት ሁለት የምትለው S ን ሁለቴ እንድነካት ነው። እሺ፣ ሌላኛው የፈ ቤቶች አሉ። ፈን ለመጻፍ F እና E፣ ፉን ለመጻፍ F እና U፣ ፊ ለመጻፍ F እና I፣ ፋ ለመጻፍ F እና A። የሌላኛው የፐ ቤቶችን ለመጻፍ P ከዛ E እናደርጋለን፣ ፐ ይሆናል። ፑን ለመጻፍ P እና U ን ትጽፋላችሁ። ፒ ለመጻፍ P እና I። እንደዚህ ያደረግን መጨረሻው ድረስ መጻፍ እንችላለን። ቨ ደግሞ ለመጻፍ ምን እንደምናደርገው V ከዛ E ቨ ይሆናል። ቩ ለመጻፍ V እና U ጽፋላችሁ። ቪ ለመጻፍ V እና I። ለምሳሌ ቪቫ ብላችሁ ምናምን ብትጽፉ ነው፣ ቪቫ ብለን ብንጽፍ V I V፣ ቫ ደግሞ ለማድረግ V እና A። ያችሁ በዚህ መንገድ መጻፍ ትችላላችሁ ማለት ነው። እስካሁን ድረስ ከታተላችሁን ቤተሰብ please subscribe አድርጉና አበረታቱኝ ትላለህ ቤተሰብ። አሁን የሚያሳያችሁ ምንድን ነው? ነኝ ኋ፣ ሟ፣ ቧ፣ ሏ፣ ቋ የሚባሉትን የአማርኛ ዲቃላት ፊደላቶችን አሳያችኋለሁኝ። Screen ላይ እንደምትመለከቱት ጽፌያችኋለሁ። እኔ አብረን እንጻፋቸው። እሺ፣ ኋ ለመጻፍ H እነካለን፣ ከዛ U ከዛ A ነው። ሏን ለመጻፍ L እነካለን መጀመሪያ፣ ከዛ U ከዛ A ሏ ይሆናል። እችኛዋን ኋ ለመጻፍ H ን ሁለት ትነኳታላችሁ፣ አንድ ሁለት፣ ከዛ U A። በዚህ መንገድ መጻፍ እንችላለን። ሟ ለመጻፍ MUA ነው። ሷ ለመጻፍ፣ እችኛዋን ሷ ለመጻፍ ንጉሷን ማለት ነው። S ን ሁለቴ፣ አንድ ሁለት፣ ከዛ UA። አሪፍ። ሯ ለመጻፍ RUA፣ ሯ ሯ በላንተዬ የሚል ሙዚቃ ሰምታችኋል። ሷ የሚል ደግሞ ከሆነ SUA። Nice። ከዛ ሿ ለመጻፍ ደግሞ ምን ማድረግ አለብን? SUA። ቆይ ቆይ፣ ሌላኛው ሿ ለመጻፍ የምትፈልጉ ከሆነ መጀመሪያ shift ን ትነካላችሁ። ከዛስ S ከዛ UA አገኛችሁና መጀመሪያ shift ነክታችሁ S መንካት ከዛ UA መጫን አለባችሁ። ኳ ለመጻፍ QUA። ቧ ለመጻፍ ሌላኛው ቧን ለመጻፍ ምናደርጋለን? B ቧን ለመጻፍ ሌላኛው ቧን ለመጻፍ እናደርጋለን BUA። ይህ ቧ ማለት ነው። እምቧ በይ እምቧ በይ የለኝ ለመጻፍ። ቷ ለመጻፍ ደግሞ TUA፣ ቿን ለመጻፍ CUA፣ ኋ እችኛዋን ለመጻፍ ቅድም ጽፈናታል። በእርግጥ እችኛዋን ኋ ለመጻፍ ምን ታደርጋላችሁ? H ን ሶስት ጊዜ አንድ ሁለት ሶስት፣ ከዛ UA ኋ ትሆናለች። ኗ ደግሞ ለመጻፍ NUA፣ ኟ ለመጻፍ shift መጀመሪያ ትነኩና ከዛ N ከዛ UA ታደርጓታላችሁ። ኳ ለመጻፍ Q sorry KUA፣ ችኛዋን ኋ ነው የምትባለው። ችን ለመጻፍ shift ነኩና K ከዛን UA። ዋ ለመጻፍ መጀመሪያ W ከዛ UA አረጋላችሁ ማለት ነው። ዟ ለመጻፍ መጀመሪያ Z UA ታደርጉታላችሁ። ዧ ለመጻፍ መጀመሪያ shift ነኩና ከዛን Z ከዛን UA ዧ ይጽፉልናል። ዷ ለመጻፍ DUA እያደረገን እንጽፋለን። ጇ ይለዋል ጆ ጇ ጇ ጇ የሚል ሙዚቃ አለ። ለምሳሌ እሱን ለመጻፍ እናደርጋለን። መጀመሪያ JUA ታደርጉታላችሁ። በዚህ ማድረግ መጻፍ እንችላለን ማለት ነው። ሌላኛው ጧ፣ ጧ ለመጻፍ መጀመሪያ shift ከዛ T ከዛ UA፣ ይኸው ጧ ሆነ። ጯ ደግሞ ለመጻፍ መጀመሪያ ምን ማድረግ አለብን? Shift ነኩና ከዛን C ከዛ UA፣ nice። ሌላኛው ጳ ለመጻፍ PUA ማድረግ ትችላላችሁ። ጿ ለመጻፍ ከፈለጋችሁ TSUA፣ ፏ FUA፣ ፖ PUA፣ ቧ VUA ያደረግን ሌሎችንም በዚህ መንገድ መጻፍ ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይሄን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳይረሳ።